እግዚአብሔር ይመስገን። ዛሬም በዛው ሐሳብ ላይ ያለን ትምህርት ነው ይዘን የምንሄደው። ጥቅሙ ለእናንተ ነው። ብዙ ጊዜ ቤተ ክርስቲያን ከዚህ ጀምሮ ትምህርታችን ጀምረናል። እሺ፣ ቤተ ክርስቲያን ሰይጣንን ለመቃወም የያዘችው የጾም ጸሎት ፕሮግራም እግዚአብሔርን ብትባርክበት ምን ያህል ለውጥ ባመጣች ነበረ። ብዙውን የምስጋናዋን ጊዜ የበላው ሰይጣንን በማባረር የፈጀችው ጊዜ ነው። ቤተ ክርስቲያን ሰይጣንን ለማሸነፍ የጸለየችው ጸሎት የተሸነፈውን ሰይጣን እንዳልተሸነፈ አድርጋ በማሰብ ሁሌ ይህን ጸሎት ሰይጣንን ለማባረር የወሰደችው ጊዜ ይበልጣል ቤተ ክርስቲያን። ስለዚህ አመለካከታችን እይታችን ካልተቀየረ የምስጋናችሁን ጊዜ ለጸሎት ወይም ደግሞ ሰይጣንን ለማባረር ትጠቀማላችሁ። እሱም አልወጣም በባሌ በቦሌ ይዤ አሳድጌ አሳድጌ ምናምን ይላል። ብስኩት ሳይገዛ አንድ ቀን ማለት አይደል? አሳድጌ አሳድጌ ከልጅነት ጀምሬ ምናምን ይላል። አንድ ቀን ቅቤ እኮ አልገዛም። እሱ ነፍሰ ገዳይ ነው አይደል የሚለው መጽሐፍ። ውሸታም ነው፣ የውሸት አባት ነው ይላል። ሌባ ነው፣ ሊያርድና ምን ሊል ነው የሚመጣው? ሊያጠፋ ነው የሚመጣው። ስለዚህ ሰይጣን ከመቼ ነው ሰው ሊያሳድግ ቅቤ ገዝቶ ወተት ገዝቶ ምናምን የሚለው? መከራ አይታ እናት ባሳደገችው እንትን አሳድጌ ይላል። ስለዚህ እናንተም ከሱ ጋር ትግል ትፈጥራላችሁ፣ አተካሮ ትፈጥራላችሁ። Pattern ኡን ስታውቁት ግን ወድቋል እኮ ስልጣኑ። አሁን እንግዲህ ይቅርታ ምሳሌ ልጠቀም፣ ፖለቲካ አልወድም እኔ፣ ምንም ችግር የለብኝም፣ የዘር ችግር የለብኝም። አሁን ጀነራል ክንፈ አለ አይደል? ታስሯል አይደል? አይደል? ምንድን ነው አይደል? እንዴ ፖለቲካ አይደለም፣ please በደንብ ስሙኝ፣ አንዳንዴ እንትን እንዳትሉ። ግን አሁን ጀነራልነቱ ይሰራል አይሰራም? አያችሁ፣ ሰይጣን እንደዚህ ማዕረጉ የተነጠቀ ስልጣኑን የተነጠቀ ጠላት ነው ማለት ነው። ተሸንፏል በሉ እስኪ፣ እስኪ ኧረ በደንብ ተሸንፏል በሉ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ ምን ብሏል ማለት ነው? ስልጣኑን ተነጥቋል ማለት ነው። ግልጽ ነው አይደል? ስልጣኑን ስለተነጠቀ ሊያስረ እንትን ሊል አይችልም ማለት ነው። ልክ እንደዚሁ ሰይጣንም ስልጣኑን ተነጥቋል። እስኪ ተነጥቋል በሉ። ኢየሱስ ቁልፉን ተቀብሎታል። አሜን። ወድቋል። አሜን። ተሸንፏል። አሜን። ኢየሱስ ክርስቶስ ያድናል። ስለዚህ ቤተክርስቲያን look፣ ቤተክርስቲያን ከምስጋናዋ ጊዜ ይልቅ ጌታ ሆይ ፈተናዬ በዛ፣ ሰይጣን ውጊያውን አበዛብኝ፣ እኔን ነው የሚከታተለኝ፣ ከእናት ከአባቴ መጥቶ ከአያቴ መጥቶ እንዲህ አይነት ጨሌ ነበር፣ አሁን እኔን ይዋጋኛል ምናምን ጸሎታችን አይደል? ከአባቴ የመጣ የሚከታተል ዘርማን ዘሬን የሚከታተል እኔን የሚከታተል እያል እንትን እንላለን ማለት ነው። ጸሎት ይሄ አይደለም፣ ወድቋል። አሜን በሉ። ኢየሱስ ሰይጣን እንደምን ሲወድቅ አየሁት? እባብና ጊንጡን ትረግጡ ዘንድ። ስለዚህ ያንቺ ድርሻ የመርገጥ ድርሻ ነው እንጂ የማልቀስ ድርሻ አይደለም። ኢየሱስ ያድናል። ስለዚህ የወደቀው ጠላት ተነስቶ እንዲከሳችሁ እድል አትስጡት። እስኪ እድል አልሰጠውም በሉ። Please በደንብ እድል አልሰጠውም በሉ። ኢየሱስ ጌታ ነው። አያችሁ ሰይጣን የበረከታችሁን pattern አግኝቶታል። ምንድን ነው እሱ ሲባል ምስጋና ነው። ኢየሱስ ጌታ ነው። መጽሐፍ ሲናገር ምስጋና የሚሰዋ እሱ ምን ይለኛል አለ፣ ያከብረኛል አለ። ስለዚህ እግዚአብሔርን እንዳታመሰግኑበት የለቅሶ ጸሎት ይሰጣችኋል። ከዛ church መተሽ ንፍጥ በንፍጥ ይሄኔ ምናምን እንትን ምናምን። Please እግዚአብሔር ፊት እንደዛ አይደለም። ስሙ ይባረክ። እንደተፈታች እምቦሳ መዝለል መቻል አለባችሁ። ስሙን ልትባረኩ ይገባል። ስሙ ይባረክ። ምስጋና የሚሰዋ እሱ ምን ይለኛል? ያከብረኛል አለ። ማዳኔንም የማሳይበት በዛ። ይኸውልሽ ሁኔታ እንኳን እያለ ስታመሰግኝ ነው ጠላትሽን የምትመጪው እንጂ ስታለቃቅሽ አይደለም። በኢየሱስም የለቅሶ መንፈስ ይመታ። ይሄ ደካማነት፣ አልችልም ባይነት ኢየሱስ ካሸንፎ ከሄደ አንቺም አሸንፈሽ ነው የምትሄጂው። ስሙ ይባረክ። በወደደሽ በእርሱ በምን ከአሸናፊዎች ሁሉ እስኪ ይበልጣለሁ በሉ። ስሙ የተባረከ ይሁን። ስለዚህ በህይወታችን ሰይጣን እስከ ዛሬ የሰጠሽ ጾም ጸሎትን cancel አድርጊና እግዚአብሔርን worship አድርጉ። እግዚአብሔርን አምልኩ። እግዚአብሔርን አመስግኑበት። የምስጋናችሁን ጊዜ ሰይጣን አይብላው። ግልጽ ነው አይደል? አንዳንዴ አንዳንዱ ሰይጣን አስወጪ ይላል፣ አንዳንዱ እኔ ሰይጣን አስወጪ ነኝ፣ እናንተ ደግሞ የሚወጣላችሁ ሆናችሁ ዘመናችሁ አይለፍ። ግልጽ ነው አይደል? የገዛ ቤቱን የሚያጸዳው ማን ነው? አዎ፣ ስለዚህ ራሴ ያጸዳለሁ በይ እስኪ። ኢየሱስ ያድናል። እስከ መቼ ሰይጣን አውጪና አስወጪ የሚወጣለትና የሚያወጣ ሰው ላይ እንደዚህ አይነት game አቁሙ። በጌታ በኢየሱስ ስም ስሙ ይባረክ። ዲያብሎስም ምን በሉት ነው ያለው? ተቃወሙት አይደል ያለው እንጂ ይቃወሙላችሁ እኮ አላለም። እና አንዱ ይቃወምልሻል፣ አንቺ ሁሌ እዛም stage ስታስቃውሚ፣ እዚህም stage ስታስቃውሚ፣ በጌታ በኢየሱስ ስም አመለካከታችን ይስተካከላል። ዛሬ ራስሽ ታስወጫለሽ፣ ራስሽ ታባሪያለሽ፣ ራስሽ ስሙ ይባረክ። አንቺ ውስጥ ያለው ዘር የሚሸነፍ አይደለም። ስለዚህ እኔ አልችልም ይላል። አንዳንዴ ብዙ ጊዜ እዚህ እናገራለሁ። አንዳንድ ሰይጣን በጣም ተንኮለኛ አይደል? የሆነ church ይሄድና አልወጣም እና አምልጦ ሌላ church ሲሄድ ወይኔ ተያዝኩ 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 ይላል። በቃ ያስከኝ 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 ይላል። እንዴ የት እንዴት ሲባል ፓስተር እንትና church አምልጬ ነበር እዛ ተደብቄ። ሰምታችሁ አታውቁም? ከፓስተር እንትና church አምልጬ እዚህ ተያዝኩ ወይኔ ወይኔ ምናምን። ይኸውላችሁ ይሄ ሊጥል የመጣ ነው። ፓስተር እንትና church የሚሰበከው ኢየሱስ equals to እዚህ church የሚሰበከው ኢየሱስ። አሜን፣ ስሙ ይባረክ። እነ ፓስተር እንትና church የሚሰበከው ኢየሱስ እዚህ ከሚሰበከው ኢየሱስ ጋር የሚለያይ አይደለም። Christ in you equals to Christ in Paul። ግልጽ ነው አይደል? አንቺ ውስጥ ያለ ክርስቶስ እኩል ይሆናል ጳውሎስ ውስጥ የነበረ ክርስቶስ። ስሙ ይባረክ። እስኪ እኔ ውስጥ ያለው ክርስቶስ በሉ። አረ በደንብ ትልቅ እኮ ማንነታችሁን ነው የምነግራ። እኔ ውስጥ ያለው ኢየሱስ በሉ ጳውሎስ ውስጥ ካለው ኢየሱስ ጋር በሉ አይለያይም በሉ፣ አንድ ነው በሉ፣ ብቃቱም በሉ፣ ኃይሉም ስልጣኑም ክብሩም በሉ ያው ነው በሉ፣ አልተለወጠም በሉ፣ አልተቀነሰም በሉ፣ ኃይሉ አልቀነሰም በሉ። ኢየሱስ ጌታ ነው። ስለዚህ ጳውሎስ ውስጥ ያለው ኢየሱስ አንተ ውስጥ ካለው ኢየሱስ ጋር የሚለያይ አይደለም። አይደለም? ሰውየው በራሱ ስም ነው እንደ አጋንንት የሚያስወጣው ነው እንዴ? ስለዚህ ሰይጣን እያጭበረበረ ነው ማለት ነው። Look፣ ከእንትና church አምልጬ እዚህ church ተያዝኩኝ አጋለጣችሁኝ ሲል ምን እያደረገ መሰላችሁ? ከዛ አገልጋዩ ይነሳና ደግሞ እሱ አገልጋይ ነኝ ይላል። እዛ እሱ አጋንንት አብሮ አምልኮ መጥቶ እኔ ጋር እኮ ነው የተጋለጠው አልሰማችሁም ምናምን ይላል። ይኸውልህ በጣም በጣም ከዛ በትዕቢት፣ ትዕቢት ደግሞ ትል ነው፣ በልቶ ነው የሚገላችሁ። ሐዋርያት ሥራ 14 ላይ ሰምታችኋል። ሄሮድስ አይደል? አንተ ተናገረን፣ ድምጽ የምን ድምጽ ነው አሉት። የመልአክ ድምጽ ነው አሉት። ከዛ ሰውየው በቁሙ ትል በላውና ሞተ። አያችሁ፣ ትዕቢት በቁማችሁ ገሎ በልቶ የሚገል እርሾ ነው ማለት ነው። ግልጽ ነው አይደል አሁን አማርኛው? ስለዚህ በደንብ pattern ኡን ልታውቁት ይገባል። ኢየሱስ ክርስቶስ ያድናል። ስለዚህ ይኸውላችሁ ኢየሱስ ጌታ ነው። እስኪ አስወጣለሁ በሉ። ከእንግዲህ ይኸውልሽ ሰይጣን እንዲያስወጣልሽ ምናምን ምናምን መሄድ አያስፈልግም። አንቺ ትቃወሚያለሽ። ነገሩ ግን እውቀቱ ነው። ባለፈው ሳምንት እንደተማርነው pattern ኡ እውቀቱ ነው። አልችልም ካልሽ ይኸው አልችልም ብላለች ብሎ ይጫወትብሻል። ኃይልን በሚሰጠኝ በክርስቶስ ሁሉ እስኪ እችላለሁ በሉ። አይሰማም። በደንብ እችላለሁ በሉ። ኢየሱስ ጌታ ነው። ስለ እናንተ ውስጥ ያለው ክርስቶስ እኮ ነው፣ ሰው አይደለም። ኢየሱስ ጌታ ነው። By the way ይኸውላችሁ እንዲህ ልንገራችሁ፣ የዛሬ 20 ዓመት church የቆየ አማኝና ዛሬ ጌታን የተቀበለ አማኝ እኩል አጋንንት ማስወጣት ይችላሉ። ነገሩ ምንድን ነው ሲባል ማወቅ፣ የኢየሱስ ክርስቶስ የስሙን ስልጣን ማወቅ፣ የኢየሱስ ክርስቶስ የስሙን ጉልበት ማወቅ፣ የኢየሱስ ክርስቶስን ቅባት ኃይል ማወቅ። በቃ ይሄን ካወቅሽ አንቺ የሚያስወጣው ስሙ እንጂ ያንቺ ጉድሜ አይደለም፣ ያንቺ እድሜ አይደለም፣ ያንቺ ኪሎ አይደለም፣ ያንቺ ውፍረት አይደለም፣ ያንቺ ቅጥነት አይደለም። ስለ ቀጠንሽ አልወጣም አይልም፣ ስለ ወፈርክ ወጣለሁ አይልም። የስሙ ስልጣን ነው። በስሜ ነው ያለው። አጋንንትን ምን ትላላችሁ? ስለዚህ አያችሁ፣ በህይወታችሁ ሁሌም confidence ሊኖራችሁ ይገባል። ዓለምን የሚያሸንፈው እግዚአብሔር ልጅ በክርስቶስ ኢየሱስ ላይ ያለን ምንድን ነው? እምነታችን ነው። ስለዚህ ሰይጣን እለት እለት አንቺን ለመዋጋት ለማሸነፍ ሲመጣ የምታሸንፊበት መሳሪያ ኢየሱስ ክርስቶስ ላይ ያለሽ እምነት ነው። ስሙ ይባረክ። ለምን እሱ አሸንፎታል። አሜን። አንዳንዴ ልንገራችሁ እንደዚህ ይሆናል። አንድ ቤት ውስጥ አንዳንድ የማይማታ፣ አሁን እኛ ቤት ልንገራችሁ፣ እኔ አልማታም። እኛ ቤት ራሱን ሲያዋድድ ነው እንዳትሉ፣ እኔ አልማታም። ወንድሜ በጣም ይመታል እና ልጆች ሲያስቸግሩ እንዳንጠራላችሁ ነው የሚባሉት። ለምን ይመታላ? ግልጽ ነው አይደል?
በቃ እሱ ሽር ጉድ በማድረግ የሚታወቀው ይኸውልህ። ስለዚህ ሰይጣንንም ሽር ጉድ የምታደርገው የኢየሱስ ስም በመጥራት ነው። እንትናን እንዳልጠራልህ ተብሎ ሰው እንደሚፈራ ሁሉ የጌታን ስም የሚጠራ አሜን ይድናል፣ አሜን ያሸንፋል፣ አሜን ይረግጣል፣ አሜን ይገዛል፣ አሜን። ኢየሱስ ጌታ ነው። ስለዚህ በዚህ መንፈስ መመላለስ ይሆንልን። እግዚአብሔር የተባረከ ይሁን። እንደ ተጨማሪ ሀሳብ ነው የምትሆንላችሁ። አሁንም በዚሁ ሀሳብ ውስጥ አማኝ በሰይጣን ሀሳብ ተጠልፎ እንዳይወድቅ የሚረዱንን ሀሳቦች ነው የምናነሳው። ባለፈው አንስተናል አይደል? ኤፌሶን ምዕራፍ 6 ቁጥር 10 እስከ 15 ድረስ አንብበናል አይደል? አይደል? ዲያብሎስን የምንቃወምበት ወይ በደንብ ተነጋገር። የጽድቅን ጥሩር ልበሱ አይደለም የሚለው፣ የሰላምን ወንጌል ተጫምታችሁ ምን በሉ ቁሙ ምናምን ነው እንጂ ሄደ የሆነ ቦታ ዳር ዳለው ዳርቻ ቦታ አለው ምናምን ተብሎ ሰይጣንን ፍለጋ አገር አታቋርጥ። እዚሁ ቁሙ ነው የሚለው። በቃ የእግዚአብሔርን ዕቃ ጦር ሁሉ ምን በሉና እስኪ ለብሳለሁ በሉ። በቃ ምን ማለት መሰላችሁ? ዛሬ ስከልስላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ሲባል የእግዚአብሔር ዕቃ ጦር ማለት እግዚአብሔር እንዋጋበት ዘንድ ማለት እንዋጋበት ዘንድ ሲባል እንከላከልበት ዘንድ ነው። አያችሁ፣ ለብሳችሁ የእግዚአብሔርን ዕቃ ጦር ምን በሉ ቁሙ ነው ያለው እንጂ በዚህ ጋር ሂዱ፣ በዛ ጋር ሂዱ፣ ሂዱ በዚህ ምናምን አላለም። ውጡ ውረዱም አላለም። ቁሙ። ምን አገባ አንተ፣ በቃ ቁም። አሜን። እንዴ ለምን የቤት ስራ ይሰጣችኋል ሰይጣን? እዚህ ካልሄደ አያሸንፈኝም ይልና ሰይጣን አያችሁ የሆነ ቦታ ይወስዳችኋል። ከዛ ደግሞ ሲጨርስ እዚህም ካልሄደ አያሸንፈኝም ይላል። የቤት ስራ እየሰጣችሁ መጽሐፉ ግን ሲናገር የእግዚአብሔርን ዕቃ ጦር ሁሉ ለብሳችሁ ምን በሉ በቃ አለቀ። መቆም ነው ያንቺ ድርሻ። አሜን። ስሙ ይባረክ። ከዛ እነዛ የእግዚአብሔር ዕቃ ጦር ብሎ ሲናገር የጽድቅ ጥሩር አይደለም፣ የመዳን ራስ ቁር አይደል፣ የሰላም ወንጌል አይደለ፣ የእምነት ሰይፍ አይደለ፣ የእግዚአብሔር ቃል አይደለም የሚለው። እነዚህን ይዛችሁ በቃ መቆም፣ በክርስቶስ የሆናችሁትን ነገር ይዛችሁ ሰይጣን ሲዋሽ ኃጢአተኛ ነህ ሲል no እኔ የእግዚአብሔር ጽድቅ ነኝ፣ እኔ ኩነኔ የለብኝም። አሜን። መጽሐፍ ነው የሚናገረው። By the way የውላችሁ እግዚአብሔር በቃሉ ነህ ካለ ነህ። ለምሳሌ እኔ ሰይጣን መጥቶ ኩነኔ አለብህ ቢለኝ መጽሐፍ ቅዱሴ ደግሞ እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ በቃ እኔ ቃሉን ነው የማምነው። ስሙ ይባረክ። ስለዚህ በክርስቶስ ኢየሱስ ላሉት ኩነኔ በቃ እንዲህ ካለኝ እኔ የማምነው ቃሉን ነው። እግዚአብሔር ውሸታም ነው አይዋሽም እኮ፣ ስሙ ይባረክ። ግልጽ ነው። አዎ ሰይጣን ሁሌም system ኡን እየቀያየረ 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 ነው የሚያመጣው። ሁሌም ግን የእውቀት ቃል ሊኖራችሁ ይገባል። ስሙ ይባረክ። ምክንያቱም ኢየሱስን አይታችሁ ከሆነ ነግሬያችኋለሁ ባለፈው አይደል? የማቴዎስ ወንጌል ምዕራፍ 4 ላይ ምንድን ነው ያለው ኢየሱስ? አንተ የእግዚአብሔር ልጅ ከሆንክ ምንድን ነው ያለው? ይሄን ድንጋይ ምን አድርገዋል? ከዛ ኢየሱስ ይሄ ክፉ መንፈስ ላሳየው ምናምን ብሎ አንዳንድ ጊዜ እንደሚያደርጉት አላደረገም። ኢየሱስ ያቃል፣ ቃል ያቃል፣ ቃል ያቃል በላ ተገብላል። አዎ አንተም ወቅ በለው፣ አታንቀላፋ በለው፣ በደንብ ቃሉን መርምር በለው። ይኸውላችሁ እንዲህ አለ ኢየሱስ። ከዛ አንብቧል መጽሐፍ። ወይኔ እናንተ አሁን ለመማር ትሰንፋላችሁ እንዴ? ኢየሱስ እኮ ማለት ነው በ12 ዓመቱ ቤተ መቅደስ ቁጭ ብሎ መምህራን ስር ምን ይል ነበር ይላል? ይማር ነበር ይላል። ሉቃስ 2 ላይ ምን ይል ነበር? ይማር ነበረ። ጥያቄም ይጠይቃቸው ነበር፣ ያስገርማቸው ነበር ይላል። እና ኢየሱስ ከተማረ አንተ ማትማረው ማን? አንዳንዱ ትምህርት allergic ኡ ነው። Allergic ኡ ትምህርት የእግዚአብሔር ቃል በጌታ ስም የሁላችሁ ሰው ሁሌ ነው የምናገረው፣ ደግሜ ልናገር። አሁን እወቁ በደንብ ከእግዚአብሔር ቃል ተወልጃለሁ ብሎ የእግዚአብሔርን ቃል ከጠላ አባቱን እንደሚጠላ ልጅ። ስለዚህ ዕለት ዕለት የእግዚአብሔርን ቃል ኢየሱስ በቃ ቃል ስለሚያውቅ ሰው በእንጀራ ብቻ ምን አይልም አይኖርም ተብሎ ተጽፏል አለው። ከዛ በኋላ መላእክቱን ስላንተ ሰይጣንም እኮ ቃል ይዞ ነው የሚመጣው። ምን ይዞ ነው የሚመጣው? ቃል። ሰይጣን ሰይጣን ነኝ ብሎ አይመጣም። እውነቴን ሰይጣን ከ100 99% እውነት ይዞ በአንዷ percent ውሸት ሊጥላችሁ ይችላል። በአንዷ percent ውሸት እንዳትሸወዱ። በአንዲት ውሸት 99 ከመቶ እውነት ነግሯችሁ ማለት ነው። ምክንያቱም ይኸውላችሁ እግዚአብሔር እንደ ባለ ሱቅ እውነትና ውሸትን እያመዛዘነ ኦ አብዛኛው እውነት ስለሆነ ይለፍ አይልሽም። ውሸት ካለበት እሱ ዘንድ ውሸት ነው።
ሕግን ሁሉ የጠበቀ በአንዲቱ የሳተ በሁሉ ምን ይላል? ስቷል፣ በሁሉ ተሳስቷል ነው የሚለው መጽሐፍ። እግዚአብሔር ጻድቅ ነዋ። ጻድቅ ከሆነ ደግሞ ይሄ አሾልኮ ምናምን አያሳልፍም፣ አያሳልፍም በለው አጠገብ። እሱ ጻድቅ ነው በለው። ጽድቅን ከአመፅ ጋር አይቀላቀልም በለው። ጻድቁን ሀጥ አይልም በለው። ሀጥኡን ደግሞ ጻድቅ አይልም በለው። ስሙ ይባረክ። እግዚአብሔር perfect ነው። ኢየሱስ ያድናል። ስለዚህ ኢየሱስ በቃል ነበር ያሸነፈው። ስለዚህ ተማሩ፣ ተማሩ፣ ተማሩ ነው ሌላው አማርኛ ባጭሩ። ሐሳቡን የምታገኙት በደንብ በእግዚአብሔር ቃል መንፈሱን አግኝታችሁ የቃሉን መንፈስ roughly ላይ ላዩን ስታዩት እኮ ኢየሱስ የእግዚአብሔር ልጅ ነው አይደለን? ስለዚህ ማድረግ ይችል ነበር አይደል? መንፈሱን ስላገኘው ግን ኢየሱስ የፈተናውን መንፈስ ምንጩን ስላገኘው ምን አደረገ ሰው? ስለዚህ ሁሌም የእግዚአብሔርን ቃል በመንፈስ ሆነን ስናነብ ትርጉም እናገኛለን። ያ ለህይወታችን ይሆናል። አሜን። ያ በዚህ ምድር ላይ እያሸነፍን እንድንሄድ ያደርገናል። አሜን። ኢየሱስ ክርስቶስ ያድናል። እኔ የነገርኳችሁ ቃል ምንድን ነው አለ? ህይወት ነው። ከዛስ መንፈስም ነው አለ። አያችሁ አይደል? ስለዚህ ህይወት ነው ማለት የሆነ ህይወት ሰጥቶ የሚሄድ ብቻ አይደለም። ለዕለት ዕለት እንድትኖሪም ያደርግሻል። ዕለት ዕለት ህይወትን ይሰጥሻል። ዕለት ዕለት ህይወትን ይሰጥሻል። ስሙ ይባረክ። እናንተ የእግዚአብሔር ቃል እኮ ነው የሳራን ማህፀን ያለመለመው። ስብከት እኮ ነው። ስብከት ሰምታ እኮ ነው ሴትይቱ ኦ እችላለሁ ለካ መጸነስ ያለችው። ስብከት ስትሰማ እነሆ የዛሬ ዓመት እንደዚህ ይሆንልሻል፣ እመጣለሁ፣ እንዲሁ ወንድ ልጅ ይሆንልሻል፣ ሳቅ ይሆናል በቤትሽ ምናምን የሚለውን ስብከት ስትሰማ ወኔዋ ተነሳ። አይታችሁ ከሆነ ሴቶች አንዳንዴ ምን ትመስላለች ምናምን ሲሏት ቆንጆም ብትሆን ሞራሏ ውድቅ ብሎ ሽባ ሆና ነው የምትቀረው። ከዛ confidence አይኖራትም ማለት ነው። ግንስ እናት ታምሪያለሽ፣ በጣም ቆንጆ ነሽ ምናምን አስሬ መስታወት እያየች አይደል? Wow! ስለዚህ ዛሬ በቃ አይደል? በተለይ እጮኛ የምትፈልግ ከሆነ አይደል? ይሄማ አይሆነኝም፣ ቅድም እንደዛ አድንቀውኝ እነሱ አድንቀውኝ፣ ስለዚህ አይሆንም እያለች ነው። ሳራ ይኸውላችሁ እንደዛ appreciate ስላደረጋት እግዚአብሔር ትችያለሽ፣ ገባችሁ? ትችያለሽ፣ ትወልጃለሽ፣ ሳቅ ይሆናል ሲል ውበት ጨመረባት። ከዛ እኮ ማለት ነው አቤሜሌክ ሄዶ አይታችኋል፣ ተመኛት እኮ ሴትይቷ ተስፋ ሁሉ ለመለመ። አርጅታለች እኮ። ስብከት ሰምታ ነው ወዳጄ። የሞተው ነገር የሚለመልመው የእግዚአብሔርን ቃል ስትሰማ ነው። የደረቁ አጥንቶች ሕይወት የሚዘሩት አሁንም የእግዚአብሔርን ቃል ስትሰማ ነው። እሱ ሲገባባችሁ መቆም ትችላላችሁ። ድምፅ መጣ አለ፣ ተነስ ሲለው ተነስቶ ይቆማል። እነ ዳንኤል ስታዩ፣ ራእይ ላይ ስታዩ የሚመጣው ድምፅ ያቆማቸው ነበር በሁለት እግራቸው። ኢየሱስ ክርስቶስ ያድናል። ስለዚህ የደከማችሁ ዛሬ ከቃሉ ብርታት የተነሳ መቆም ትጀምራላችሁ፣ መራመድ ትጀምራላችሁ፣ ነገራችሁ መነሳት ይጀምራል። ያድናል ኢየሱስ፣ ስሙ ይባረክ። ስለዚህ ሁሌም የእግዚአብሔር ቃልና መንፈስ ላይ ትኩረት አድርጉ። ኢየሱስ ያድናል። የሆነ ነገር ልንገራችሁ። አሁንም እለት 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 ሁሌም ከእንደዚህ ከዲያብሎስ ሽንገላ ራሳችሁን cover ለማድረግ ሁሌም የእግዚአብሔርን ክብር ወይም ደግሞ እግዚአብሔርን አክብሩ። እግዚአብሔርን ምን በሉ? አክብሩ። እግዚአብሔርን አመስግኑ። በልሳን ጸልዩ። በልሳን የምትጸልዩ በልሳን ጸልዩ። የእግዚአብሔርን ቃል አንብቡ። እግዚአብሔርን ስታከብሩ እናንተ ውስጥ ያለው የእግዚአብሔር ክብር ዙሪያችሁን መሙላት ይጀምራል። ግልጽ ነው አይደለ? እግዚአብሔር ሆይ ክብር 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 ብትይ የለም ነው፣ ውስጥሽ ነው ያለው ነው የሚልሽ እግዚአብሔር። ኢየሱስ ነው የእግዚአብሔር ክብር። አሜን። ስለዚህ የእውነት መንፈስ ሲመጣ እሱ ምን ይለኛል አለ? ያከብረኛል አለ። አንተ በመንፈስ እየሆንክ ነው የምታከብረው። እሱን ስታከብረው ውስጥህ ያለው ነፍስህን ያልፍና ስጋህን ተቆጣጥሮ አካባቢ ላይ መሙላት ይጀምራል። ያኔ ስታልፍ በጥላ ሰው ትፈውሳለህ። ያኔ ስታልፍ የነካሽው እውር ይበራል። ያኔ ስታልፍ ይኸውልሽ ኢየሱስ አንድ ጊዜ ቃሬዛ ይዘው ሲሄዱ ነካና አንተ ጎበዝ ምን በል አለ፣ ተነሳ አለው። በቃ ኢየሱስ ያድናል። አይ ክብር ከውስጥ ሲወጣ አብ እንዲህ እኮ ነው ያለው ኢየሱስ። አንድ ቀን ክብር ምናምን አላለም። የሰጠኸኝን ስራ በምድር ላይ ፈጽሜ ምን አልኩ አለ፣ አከበርኩ። አያችሁ አለ። ስለዚህ ለካ ለአብ ክብር መኖር ነበር የሱ ስራ። አብን ባከበረ ቁጥር የእግዚአብሔር ክብር ከሱ ወደ ውጭ ይወጣል፣ ሰዎችን ይፈውሳል። የእግዚአብሔር ክብር ከሱ ኢየሱስ ያድናል። ክብር መቅደሱ ውስጥ ነው ያለው። በብሉይ ኪዳንም የእግዚአብሔር ክብር የት ነበረ? መቅደሱ ውስጥ ነበር አይደል እንዴ? አሁንም በአዲስ ኪዳን የእግዚአብሔር ክብር ማ ውስጥ ነው? እኔ ውስጥ ነው በሉ እስኪ። ስሙ ይባረክ። ተራ አይደለሁም በሉ እስኪ። የእግዚአብሔርን ክብር ተሸክሜያለሁ በሉ። እኔ ዙፋን ነኝ በሉ። ኢየሱስ ያድናል።
ስለዚህ ክብር ከውጭ አትጠብቂ፣ አትጥሪ። ከውጭ የምጠሪው ክብር የለም። ዝም ብለሽ አክብሪው። ክብር እያልሽ ዣካቶራማስ ላባቶራማ ዴጌሌቤስ ክበር እያላችሁ እሱን ስታከብሩት ክብር ከእናንተ ወጥቶ ነፍሳችሁን አልፎ ስጋችሁን ተቆጣጥሮ አካባቢን መግዛት ይጀምራል። ጭፈራ ቤቱን መግዛት ይጀምራል። አካባቢያችሁ ላይ ሆስፒታሉን መቆጣጠር ይጀምራል። ኢየሱስ ያድናል። ከውጪ ስለምትጠብቁ ነው። ይሄ ሃይማኖትና ሰይጣን ነው የሰጣችሁ። Already የእግዚአብሔር ክብር እናንተ ውስጥ ገብቷል። እሱ ማን ነው? ኢየሱስ ነው። ስሙ ይባረክ። እሱ እናንተ ውስጥ ገብቷል። ኢየሱስ ጌታ ነው። ስለዚህ ሁሌም በዚህ atmosphere ውስጥ ስትሆኑ ምን ጊዜ ኖሮሽ አንቺ አሁን ሌላ ታስቢያለሽ ታዲያ? ከቃሉና ከመንፈሱ ጋር ህብረት። አቤት አቤት ደግሞ የመንግስትሽን ቋንቋ ዣማ ቶራ ማጋዳና ማሳ እያልሽ ስታወሪ ሌላ ትሰሚያለሽ እንዴ? ወይኔ ኢየሱስ ያድናል። አዎ በቃ እንደዛ ነው። ሌላ መስማት የምታቆሙት በዚህ atmosphere ውስጥ ራሳችሁን ስታስገቡ ነው። ስሙ ይባረክ። እሺ ወደ ቆላስይስ ሰዎች ምዕራፍ 3 ላይ ያለውን ቃል እናወጣና እግዚአብሔርን መምሰል ራስን ማስለመድ ብለን ነው የምንይዘው የዛሬውን ትምህርት። ማንን መምሰል? እስቲ እግዚአብሔርን መምሰል ራስን ማስለመድ በሉ። አዎ ስሙ ይባረክ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን ሞታችኋልና። እስኪ ሞች ያለው በሉ። እርግጠኛ ናችሁ? እርግጠኞች ናችሁ? ሞታችኋልና ምን ብላችኋልና? ሕይወታችሁም በእግዚአብሔር ከክርስቶስ ጋር ምን ብሏል? በእግዚአብሔር በሉ እንጂ እንዴ! ሕይወታችሁ በእግዚአብሔር ከማን ጋር? አዎ በደንብ ያውልሽ። በእግዚአብሔር ከማን ጋር? እስኪ ሞች ያለው በሉ። ሕይወቴ በሉ። አራት ሰው ነው የሚሰማው። ሕይወቴ በእግዚአብሔር ከክርስቶስ ጋር ተሰውሯልና። ከዛ እንዲህ ይላል፣ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ምን ትላላችሁ ይላል። ይሄ ያላችሁበት status ነው፣ level ኣችሁ ነው፣ ከፍታችሁ ነው ማለት ነው። ከዛ እንዲህ ይቀጥላል ቁጥር 5፣ እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁም ስድብን፣ የሚያሳፍረውንም ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። አሮጌውን ሰው ከስራው ጋር ምን ብላችኋል? ገፋችኋልና። የተፈጠረውንም ምሳሌ እንዲመስል እውቀትን ለማግኘት ምንን ለማግኘት? እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ስሙ ይባረክ። አዲሱን ሰው ምን ብላችሁታል? እሺ፣ ኢየሱስ ጌታ ነው። አሁን በደንብ ስሙኝ። ወደ ሮሜ ሰዎች ምዕራፍ 12 እና አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ሲናገር እንግዲህ እኔም ለሌሎቹ ከሰበክኩ በኋላ ምን እንዳልል አለ፣ የተጣልኩ እንዳልሆን አለ ስጋዬን እስቲ እየጎሰምኩ በሉ እስቲ አስገዛለሁ በሉ። ኢየሱስ ጌታ ነው። አሁን እዚህ ጸልየ ምናምን ወጣና በጌታ በኢየሱስም የስጋ ስራ ምናምን ምናምን ብለን ጌታ በኢየሱስ የሚያስቸግረኝ ምናምን ውሸት ቢሆን ዝሙት ቢሆን መጠጥ ቢሆን ምናምን፣ አሁን አብዛኛው ወጣት ስለሆነ ምናልባት ፍትወት ማለት ፍላጎት፣ ዝሙት ምናምን ሊያስቸግር ይችላል። ጸልየ ምናምን እንወጣና ወጣ ብለን የሆነ ቦታ ስናይ እንዲህ እንቀራለን ማለት ነው። አይደል? አይደል? የሆነች ለብሳ ስታልፍ ወንዱም ይቀራል። ሴቶች እንኳን በዚህ ብዙ አይታሙም። በጣም በድብቅ ነው የሚያዩት። ወንድ ግን ቆሞ ዜብራ ላይ ያያል፣ አሻግሮ ምናምን ነው የሚመለሰው አይደል? ያኔ ስጋህን ምን ትለዋለህ? ትጎሽማለህ። ስጋህን መጎሸም እዚህ ጋር ነው።
የሁላችሁ ፈተና መፈተን ነውር አይደለም፣ መውደቅ ግን ስህተት ነው። Understand አደረጋችሁ? ለምሳሌ አንድ ሰው አንዲት ሴት አየና ወይቺ ልጅ ባገባት ወይም አሰበ። ከዛ አስቦ ግን ነገሩን ሲከውነው አይደለ ሄደ ነገሩን። ከዛ ውጭ ግን ራሱን ገዝቶ እግዚአብሔር አይደሰትበትም፣ እግዚአብሔር ደስ አይሰኝበትም፣ እግዚአብሔር አይወድም፣ እግዚአብሔርን ደስ አያሰኝም ብሎ ሰውየው ራሱን ከገዛ ስጋውን ጎሰመ አልጎሰመም? እስቲ ጎስማለሁ በሉ። አያችሁ፣ እነዚህን ነገሮች እንድናስወግድ መጽሐፍ ይናገራል። ስለዚህ መጽሐፍ ሲናገር ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏል? ከዛ በኋላ እኮ እንዲህ ይላል፣ በምድር ያሉ ብልቶቻችሁን ምን በሉ? እስኪ በደንብ ብልቶቻችሁን ግደሉ ይላል በሉ። አዎ አየህ፣ ብልቶቻችሁ ምን በሉ? አሁን እስቲ ለእንዲህ አይነት ጴንጤ አሁን እግዚአብሔር ምን መላሽ አለው? እግዚአብሔር ሆይ ይሄ አይኔ አስቸገረኝ፣ እግዚአብሔር ሆይ በቃ እንዲህ አይነት ኃጢአት አስቸገረኝ ምናምን ብትል እግዚአብሔር አንዴ ከክርስቶስ ጋር ገለዋል። አሜን በሉ። እንዴት እኔ ገደለ ብትሉ ውስጠኛው ሰው የውላችሁ ውሸትን አትነጋገሩ ይላል አይደለ? አሁን ቅድም ያነበብነው ቆላስይስ 3 ላይ ውሸት ምንድን ነው? ኃጢአት። እሺ ውሸት የማን ነው? የዲያብሎስ ነው በሉ። መጽሐፍ ሲናገር እሱ ከመጀመሪያ ምንድን ነው? ውሸታም የምን አባት ነው? የውሸት አባት ነው አለ። So ውሸታም ከሆነ እሱ አንቺም ውሸት ከተናገርሽ ውሸት ከተናገራችሁ የማን ልጅ እንደሆናችሁ እያሳያችሁ ነው። አዎ። ስለዚህ እናንተ ግን አሮጌውን ሰው ማለት ያ የውሸት ምንጭ የሆነው ሰው፣ ያ የኃጢአት ምንጭ የሆነው ሰው፣ ኢየሱስ ጌታ ነው። ያ የውሸት ምንጭ የሆነውን ሰው ከነስራው ምን ብላችሁታል? አዎ ገፋችሁታል አለ። በመስቀል ተወግዷል አለ። ስለዚህ እለት እለት አሁን ምንድነው ማድረግ ያለብን ብለን ማሰብ አለብን። እግዚአብሔር ከክርስቶስ ጋር ገደለን አይደል? መጀመሪያ አይደል? እሺ እግዚአብሔር ከክርስቶስ ጋር ከገደለን ደግሞ እኛም እለት እለት ራሳችን እየገደልን ነው መሄድ ያለብን እንጂ እግዚአብሔርን ግደለኝ ብትለው እንደገና አይገልም። ራስን ስልጣን ላንተ ሰጥቻለሁ ነው የሚለው። አሜን በሉ። ለምን ሲባል አዲሱን ሰው ለብሳችሁታል። አዲሱ ሰው ደግሞ የመግዛት ብቃት ያለው ነው። አሜን። የማስተዳደር ብቃት ያለው ነው። አሜን። ተጽዕኖ የማምጣት አቅም ያለው ነው። አሜን። ይሄ አዲስ ሰው የተባለው የክርስቶስና የሰው ውህድ ማለት ነው። ስሙ ይባረክ። ሞታችኋልና ሕይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏል? እሺ አሁን እዚህ ጋር ተቀምጠሽ የለ እንዴ? እንዴት ነው ከክርስቶስ ጋር የተሰወርሽው? መንፈስሽ አሜን ሁላችሁ ይሄን ካላወቀ ሰው ማለት ነው አንደኛ ከኃጢአት አርነት አትወጡ። ሰው መንፈስ ነው። እሺ አትደንግጡ። ነፍስ አለው። በምን ውስጥ ይኖራል? በስጋ ውስጥ ነው የሚኖረው። ስሙ ይባረክ። ለምን መሰለ? ይሄን ካላወቅሽ የኃጢአት ልምምድ ውስጥ ትገቢያለሽ። እንደገና ግዞት ስር ነው የምትሆኚው። እንደገና ራስን ነፃ ማውጣት አትችልም። የሆነ የሆነ ቀን ጻድቅ የሆንክ ይመስላል፣ የሆነ የሆነ ቀን ኃጢአተኛ የሆንክ ይመስላል። መጽሐፍ ሲናገር ሞታችኋልና ሕይወታችሁ በእግዚአብሔር ከማን ጋራ? ከክርስቶስ ጋራ ምን ብሏል? ኤፌሶን 2 ላይ ደግሞ ይመጣና በሰማያዊ ስፍራ ከክርስቶስ ጋር ምን ብሎናል? እስኪ ተቀምጫለሁ በሉ። እና የት ነው ያለው? እዚህ ጋር አይደለ እንዴ ያለው? ይኸውልህ በስጋ እዚህ ነው ያለው፣ በመንፈስ ግን እዛ በአብ ቀኝ ተቀምጧል። ስሙ ይባረክ። ታዲያ ይሄ ማንነትሽ እኮ ነው። ይሄ ማንነታችሁ ነው። እነዚህን ሶስት ክፍል የሰው ሶስት ክፍል ለይተን ካላወቅን ማለት ነው በቃ የቱ ጋር ነው የዳንከው ሲባል የጠጣ የጠጣ ቀን ኃጢአተኛ፣ ያልጠጣ ያልጠጣ ቀን ጻድቅ ያደርገዋል። ይኸውላችሁ እነዚህን ሁሉ የማታደርጉት ውስጠኛው ያለው ሰው perfect ስለሆነ ነው። አሜን። ያ ሰው አዲሱን ሰው ምን ብላችሁታል? በቃ አዲሱ ሰው መስከር አይፈልግም። ልንገራችሁ፣ አዲሱ ሰው መዘሞት አይፈልግም። አዲሱ ሰው መጠጣት አይፈልግም። አዲሱ ሰው ኃጢአትን መስራት አይፈልግም። አዲሱ ሰው መዘሞት አይፈልግም። ስለዚህ ይሄ የውላችሁ ላያችሁን ስታስደስቱ ውስጠኛው ሰው ያዝናል አይደል? ተጋጭቶባችሁ አያውቅም? አያውቅም እንዴ? ማንም ያዝነው ታዲያ ማን ይመስላችኋል? አንድ መንፈስ ቅዱስ፣ ሁለተኛ ውስጠኛው ማንነታችሁ ያዝናል። አያዝንም እንዴ? በደንብ እንደው ሁላችሁ ዛሬ እንዲህ አላደርግም ብሎ አንድ ሰው ሄዶ የሆነ ነገር ሲያደርግ ነገሩ ከፈጸመው በኋላ ይቆይና ያዝናል አይደል? ይጋጭብሃል ማለት ነው። ምክንያቱም የውላችሁ ስጋ እግዚአብሔርን ደስ ሊያሰኝ ምን አይልም አይችልም። እግዚአብሔርንም ደስ ማሰኘት ምን ብሎታል? ተስኖታል ይላል አይደለ?
ስለዚህ እግዚአብሔርን ደስ ማሰኘት ስለተሳነው ስጋ ሁሌ ፍቃዱን ነው የሚያደርገው። ስጋ ደግሞ ከበላ ኃጢአት ማሰቡን አይተውም። ስጋ ከበላ መደባደቡን አይተውም። ስጋ ከበላ ጎረምሳ ጎረምሳ መጫወቱን አይተውም። አይደል? So እንዴት ነው ታዲያ ይህንን ስጋ መግደል ማጥፋት የምንችለው? እስኪ ወደ ሮሜ ሰዎች ምዕራፍ 8 ላይ ሄዱልኝ። እሺ ቁጥር 13 እንደ ስጋ ፈቃድ ብትኖሩ ምን ይላል? እሺ እንደ ስጋ አንብቡልኝ። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና። እሺ በመንፈስ ግን የምንን ስራ? እስኪ የሰውነትን ስራ በምን? በጾም ጸሎት አለ አለን። በመንፈስ ነው። ራስን በመቁጠሪያም በመግረፍ አይደለም። ራስን የሆነ ነገር በማድረግም አይደለም። ግን በምን? በመንፈስ የምንን ስራ? የሰውነትን ወይም የስጋን ስራ ብትገሉ አለ። አንዳንዱ እንዲህ ያስባል፣ የጾመ የጾመ ቀን ኃጢአት ማስቸግረው ምናምን ይላል። ነገሩ መንፈስ ላይ ካልተለወጠ ላይ ቢለወጥም የሆነ ቀን ብድግ ይላል፣ ውስጥ አለ። ብዙ ጊዜ እናገራለሁ። መጽሐፍ በአንዱ በአዳም ሁሉ የኃጢአት ፋብሪካ እንደሆነ ይናገራል። Look አሁን በደንብ ስሙኝ። ውስጠኛው የሁሉ ነገር ምንጭ ካልተቀየረ ላይኛውን ብትገርፈው፣ ድንጋይ ብታሸክመው፣ ሰውነትን ብትቧጥጥ፣ 160 ብትሰግድ በዓመት አንዴ ፍልሰታ የስቅለት ዕለት ምንም አይሆንም። ያለት ይሰግዳል፣ ይደክመዋል። ተኝቶ ሲነሳ ያው ነው፣ ይፈልጋል ማለት ነው። ኃጢአትን መስራት ይፈልጋል። ምክንያቱም ኃጢአት ዘር ስለሆነ ውስጥ ላይ ነው፣ ከመንፈሳችን ጋር ነው። ስለዚህ ይሄ ኃጢአት የሆነው ውስጠኛው ማንነት ሲቀየር ግን እኛ የኃጢአት ፋብሪካ መሆን እያበቃ እያቆምን የጽድቅን ስራ ወደ መስራት እንመጣለን። ለሌላ አማርኛ ልንገራችሁ፣ ብዙ ጊዜ እናገራለሁ። ቢራ መንግስት አሁን ማስታወቂያ ከለከለ አይደል? ቴሌቪዥን አይደል? ስንት ሰዓት? ከ5 ሰዓት ነው የውላችሁ። አሁን እስቲ ባጭሩ እንደው ለዚህ መንግስትም እንደው መልእክት ይሁንልኝ። በቃ መጠጥ ሰው ከጎዳ ፋብሪካ መዝጋት ነው የሚቀለው፣ ማስታወቂያ ማቆም የቱ ነው የሚቀለው? ኧረ መልሶ አትፍሩ። አላ እኔ ነኝ የምታሰረው። እስኪ ፋብሪካ መዝጋት ነው የሚቀለው ወይስ መጠጥ ማስታወቂያ ማቆም ነው? ፋብሪካ መዝጋት። አረ በቃ ፋብሪካ ከተዘጋ ከሰው ኬት አምጥቶ ይጠጣል። እግዚአብሔር የውላችሁ እኛ አያችሁ አይደለ? የኃጢአት እነዚህ ጸባይ ወይም ገጸ ባህሪያት ልበላችሁ እነዚህ ወይም ደግሞ ተረፈ ምርት የሆነው እነዚህ ስካር፣ ዝሙት፣ ጣዖት ማምለክ ወዘተ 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 እነዚህ ሊያስወግድ አይደለም የመጣው። ገብቷችኋል? ይሄንማ አንተው ታስወግደዋል። አሜን አሜን በሉ። ያ ገዢነት ተመልሶልሃል። እስቲ ገዢነት ተመልሶልኛል በሉ። ስለዚህ መግዛት የምጀምረው በሉ ከራሴ ነው በሉ። ራሴን እገዛለሁ በሉ። ራሴን ገዝቼ በሉ። አካባቢ እገዛለሁ በሉ። ሰፈር እገዛለሁ በሉ። ከተማ እገዛለሁ በሉ። ሀገር እገዛለሁ በሉ። አያችሁ እግዚአብሔር የፈለገው የሆነ ምንጭ ማድረግ ነው። በአዳም የሰው ሁሉ መንፈስ ተፈጥሮ ስለተበላሸ ያን ተፈጥሮ በክርስቶስ ኢየሱስ አዲስ ማድረግ ነው። ወይም በሌላ አማርኛ አዳም የሰው ልጅ ሁሉ ተፈጥሮ የኃጢአት ፋብሪካ እንዳረገ ሁሉ እግዚአብሔር በክርስቶስ ኢየሱስ ደግሞ የሰው ልጅ ሁሉ የምን ፋብሪካ አደረገ? የጽድቅ። ስሙ ይባረክ። ስለዚህ የኃጢአት ፋብሪካ ተዘግቷል። አሜን በል። ስለዚህ አሁን ይኸውልህ ተዘግቷል በሉ እስኪ። እግዚአብሔር የሚያውቀው ኃጢአትን እንዳስወገደ ነው። ስሙ ይባረክ። ለምን? ኢየሱስ ያለምን ኃጢአት አስወግዷል። ስሙ ይባረክ።